የልባችሁ ጉዳይ ካልተፈጸመ እመቤቴ ትታኛለች፣ ጊዮርጊስ ትቶኛል፣ ቅዱስ ሚካኤል አይሰማኝም ብላችሁ አትሂዱ። እነሱ ናቸው ከሰውነት ተራ ወጥተው ተበድረው ተለቅተው ሌሊት እንቅልፍ አጥተው ሲሰሩ አድረው ሌሊት እንቅልፍ አጥተው ሲጋግሩ አድረው ቀን ላይ በየጉሊቱ ቁጭ ብለው በየቢሮው ሰርተው ደክመው ነው እነሱ ሲያደረሱ። ምናልባት አንተ የጠየቀው ጥቂት ይሆናል፣ እግዚአብሔር ያሰበልህ ብዙ ነው። አንቺ በትንሹ እንዲሰራ ይሆናል፣ እግዚአብሔር በብዙ ነገር ሁሉ በጊዜው ውብ አድርጎ ሊሰራው በሕይወትሽ እግዚአብሔር ባለ ዓላማ ነው። የእሱ ዓላማ አንቺ ልብ ውስጥ
እመቤቴ ላመስግን ለልጅሽ እስኪ እጃችሁ ታቀርባለች ታቀርባለች እልል በሉ እስኪ ወዳጆቼ እንዳላችሁ እንዳላችሁ መልአክ ረጃችሁ ይባርካችሁ ይባርካችሁ ፍቅር ሰላም ያድላችሁ ለንስሐ ሞት ያብቃችሁ።
ክቡር መምህራችን መምህር ጎሳዬ እንዲሁም ክቡራን መምህራነ ወንጌል መተርጉማን፣ የደብሩ ሰባኪያን፣ ክቡር ሊቀ ስዩማን ዘማሪ መምህር አስማማው በጀሞ በአዲስ አበባ ሀገረ ስብከት የጀሞ ቅድስት አርሴማ የስብከተ ወንጌል ክፍል ዋና ጸሐፊ፣ ክቡራን አዕይንተ እግዚአብሔር ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ አባቶቼና እናቶቼ እንዲሁም ሕፃናት በክርስቶስ ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? አስፈሪውን ጨለማ ደግሞም የክረምቱን ነጎድጓድ አሳልፎ እችን ንጋት ከዚህ ብርሃን ጋር እንድናይ የረዳን አምላካችን እግዚአብሔር እሱ ነውና ክብርና ምስጋና ለስም አጠራሩ ይሁን። እንኳን አደረሳችሁ። እስቲ እንደው ሥላሴ እጃችሁን የሰሩላችሁ አንድ እጃችሁን ከፍ አድርጉት፣ ከፍ አድርጉት፣ አንድ ወደ ላይ ወንዶችም ሴቶችም እጃችሁን ከፍ አድርጉት በደንብ። እስቲ እንደው ሥላሴ እጄን ሰርቶታል፣ ቻይና አይደለችም እግዚአብሔር ነው የሰራው የምትሉ ሁለቱንም እጃችሁን ከፍ አድርጎ ወደ ላይ። ማን ይመስገን? ማን ይመስገን? በቃ እስቲ እልል ብላችሁ በዚህ እጃችሁ ሁላችሁ ክብር ለእግዚአብሔር ይሁን በሉና ምስጋና አቅርቡ። ከሰዓት አንጻር የምንሄደው ወደ ትምህርታችን ይሆናል። የትምህርታችን ርዕስ የሚሆነው አጋር ሆይ ምን ሆነሻል ይላል። የትምህርታችን ርዕስ ምን ሆነሻል የሚል ይሆናል። እስቲ ከኔ ጋር በሉ፣ ምን ሆነሻል በሉ እስኪ። አይሰማም። ምን ሆነሻል? ቅዱስ ሚካኤል ዛሬ ምን ሆናችኋል ይበለን። ምን ሆናችኋል የምትባሉበት ዕለት ይሆንላችሁ። ባለቀሳችሁበት፣ ባነባችሁበት፣ በእግዚአብሔር ፊት በቆማችሁበት ስፍራ ላይ ታላቁ መልአክ፣ አዳኙ መልአክ፣ ታዳጊው መልአክ በቀኛችሁ ቆሞ በልባችሁ ጆሮ ውስጥ ልጄ ሆይ ምን ሆነሃል? ልጄ ሆይ ምን ሆነሽብኝ ነው የመጣሽው ይበላችሁ እሱ። ይሄ ቃል በዚህ በኦሪት ዘፍጥረት በምዕራፍ 21 ቁጥር 16 ጀምሮ የምታገኙት የሕያው የእግዚአብሔር ቃል ነው። ቃሉ የመጽናናት ቃል ነው። ቃሉ ደግሞ የመረጋጋትም ቃል ነው። ቃሉ በሕይወታቸው ውስጥ ልባቸው ተሰብሮ ቀና ብለው መሄድ ላቃታቸው የዚህ ዓለም አሰራር የጠላት ሐሳብ ደግሞ በሕይወታቸው እየመጣ ለሚሰብራቸው ክርስቲያኖች ከስብራታቸው ቀና ቀና የሚያረግና ስብራታቸውን የሚጠግን ቃል ነው። ይሄ ቃል የሁላችንንም ሕይወት ይጠግንልን። የተሰበረውን ትዳራችንን ይጠግንልን። የሕይወታችንን ጫፍ ይጠግነው። አሜን በሉ። ናም ይህን ቃል የምታገኙት ባለታሪኳ አጋር የምትባል በአብርሃም ቤት በሰራተኝነት የምትሰራ ደግሞም የሰራተኞቹ ሁሉ አለቃ የሆነች አንዲት ሴት ናት። እቺ ሴት በአብርሃም ቤት ውስጥ ባለ ትልቅ ታሪክ ናት። በአብርሃም ቤት ውስጥ ደግሞም ክብር ያላት ሴት ነበረች። በቤት ውስጥ አብርሃም እንደ ሰራተኛ አይቷት አያውቅ። እንደ እህቱ፣ እንደ ልጁ፣ እንደ ቤተሰብ ሳራም ብትሆን እችን ሴት እንደ እህቷ እንደ ጓደኛዋ ታያት ነበር እንጂ አንድ ቀን እንኳን አቅልላት፣ ንቃት፣ ትታት አታውቅም ነበር። አጋር ግን ይላል በሳራ ላይ ልቧ ተነሳሳ ይላል። በሳራ ላይ ልቧ ምን አለ? ተነሳሳ። ሳራን ታንጓጥጣት፣ ሳራን ትንቃት ጀመረ ይላል። ለምን ካላችሁ እግዚአብሔር አብርሃምን ከጠራው በኋላ ልጅ አልሰጠውም። ምን አልሰጠውም? ለ25 ዓመት ልጅ አላገኘም። እኛ እግዚአብሔር ፊት ስንት ዓመት ታግሰን ይሆን? አብርሃም 25 ዓመት ታግሷል። አብርሃም 25 ዓመት እግዚአብሔር ፊት በትዕግስት ቆይቷል። 16 ቀን አሁን ሱባኤ ቆይታችሁ እንደው የልባችሁ ጉዳይ ካልተፈጸመ እመቤቴ ትታኛለች፣ ጊዮርጊስ ትቶኛል፣ ቅዱስ ሚካኤል አይሰማኝም ብላችሁ አትሂዱ። አባቶቻችን እግዚአብሔር ፊት እስከ መጨረሻው ታግሰዋል። በለሷን የጠበቀ ፍሬውን ምን ይላል? ይበላል የተባለ። ክርስቲያን ትዕግስተኛ ነው። የክርስቲያን ጌጡ ትዕግስቱ። የብዙዎቻችን ችግር ደግሞ ትዕግስት አልባነት ነው። ሱባኤ ይዘን ትዕግስት የለንም። ጸሎት ጀምረን ትዕግስት የለንም። እግዚአብሔርን እየጠየቅን እኛ ባልነው ቀን እንጂ እሱ ባለው ቀን እንዲሰራልን አንፈልግም። እኛ ባለው ቀን ይስራልን ወይስ እሱ ባለው ቀን ይስራልን? አቤት። እሺ፣ እኛ የፈለግነውን ይስጠን፣ እሱ የሚያስፈልገንን ይስጠን። የእሱ ፍቃድ ይሁን። ትስማማላችሁ? ፍቃዱ በሕይወታችን ይፈጸም። የእሱ ፍቃድ ይሁንልን። ምናልባት አንተ የጠየቅከው ጥቂት ይሆናል፣ እግዚአብሔር ያሰበልህ ብዙ ነው። አንቺ በትንሹ እንዲሰራ ይሆናል፣ እግዚአብሔር በብዙ ነገርን ሁሉ በጊዜው ውብ አድርጎ ሊሰራው በሕይወትሽ እግዚአብሔር ባለ ዓላማ ነው። የእሱ ዓላማ አንቺ ልብ ውስጥ ይፈጸምልሽ። የእሱ ዕቅድ በአንተ ታሪክ ውስጥ ይፈጸምልህ። አብርሃም 25 ዓመት ሙሉ እግዚአብሔርን በትዕግስት ጠበቀ ይላል። ሳራ እርጅናው ሲመጣ፣ እድሜዋ ሲገፋ፣ 81 ዓመት ሲሆናት ልቧ ተነካ ይላል። ሳራ የወለደችው በስንት ዓመቷ? በ90 ዓመቷ። ይቻላል? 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 በሰው ይቻላል? በሳይንሱ ይቻላል? ሳይንሱ ሴት ልጅ የምትወልደው በስንት ዓመቷ ነው ይላል? እስከ 45 ዓመቷ። 90 ለሁለት ስታካፍሉ ስንት ነው? 45። እግዚአብሔር የማይቻል የሚመስለውን ጉዳይ እጥፍ አድርጎ በዘመናት በ90 ዓመት የሳራን ማኅፀን በልጅ ባረከ። ክብር ምስጋና ለስም አጠራሩ ይሁን። ይኸው የኔ ጉዳይ አይቻልም አትበል። አይቻልም ያሉ ሰዎች ናቸው። አይቻልም ያሉሽ ሰዎች ናቸው። እግዚአብሔር ግን ለሰው የማይቻለውን ለሰው የማይቻል ለማን ይቻላል? ክብር ምስጋና ለስም አጠራሩ ይሁን። ለእግዚአብሔር ይቻላል በሉ እናንተ። ይኸውላችሁ ጠንቋዮች አይቻልም አሏችሁ አይደል? አዎ አይችሉም። ማን ይችላል? ሰዎች አልችልም አሏችሁ፣ ማን ይችላል? ጉልበታችሁ አልችልም አለ፣ ማን ይችላል? ለሰው የማይቻል ለማን ይቻላል? ስለዚህ በዘመናችሁ ተስፋ አትቆረጡ። ክርስቲያን ተስፋ አይቆርጥም፣ በእምነት ይኖራል። ይችላል እግዚአብሔር ብሎ ነው የሚኖረው። አብርሃም በዚህ ውስጥ ሆኖ ሳራ ስታረጅ እኔም አልወለድኩለት፣ እንደው ልጅም ሳላቅፍ አረጀው። አብርሃም ና እቿት ከሰራተኛዬ ውለድ አለች። ከባድ ነው አይደል? የሳራን ልብ ይስጣችሁ፣ ልብ ይስጣችሁ። ባሎቻችሁን ስጡ እያልኳችሁ አይደለም። አደራ ወንዶች፣ ምን አለ ሳራም እንዲህ ብላ የለ እንዴ ብለህ ሌላ ወንድ ሴት ጋር እንዳትሄድ። ይሄ ሕገ ልቦና ነው። አሁን ያለው አዲስ ኪዳን ግን የሳራ ደግነት ቅንነት እስከምን እንደሆነ አብርሃም ከአጋር አይሆንም እያለ ስለ ሳራ እንባ ብሎ ግን አደረገው። በጸነሰች ጊዜ አጋር እመቤቷን መናቅ ጀመረች። ችግር ነው። አንዳንድ ጊዜ አጥቶ ያገኘ ሰው በጣም ችግር ነው። አንዳንድ ሰው አይታችሁ ከሆነ ዘመኑን በድህነት ይገፋ ይገፋና ትንሽ ነገር ሲያገኝ መሬት አይንካኝ፣ ለሰላምታ ሰው አልጨብጥም፣ ትላንትና ከርቀት ጠርቶ ሰላም ይላቸው የነበረው ትንሽ ነገር ሲያገኝ ጀርባውን ሰጥቶ መሄድ ይጀምራል። ድሃ መናቅ ይጀምራል። በድህነት እንዳላሳለፈ። እንደው አንዳንድ ጊዜ ድሃ ይለፍለት ይባላል። ግን እግዚአብሔር ለድሃ ሁሉ በረከትን ይስጥ። የማትኮሩበትን በረከት ይስጣችሁ። ለሰው የምትተርፉበትን በረከት ይስጣችሁ። የምትኮሩበት የምትጠፉበት ሰው የምትንቁበት ሳይሆን አታችሁ የምትከብሩበትን በረከት ይስጣችሁ እሱ። እናም አጋር ይሄን ስታደርግ ሳራ አባረረቻት፣ ወጣች፣ ጸንሳለች። አጋር እርጉዝ ናት፣ ልጅ በማኅፀኗ አለ። ወጥታ አታውቅ። በበረሃ ውስጥ ብቻዋን ስትንከራተት ግራ ገብቷት ሲመሽ አውሬዎች ሲመጡ አራዊት ሊበላ ሲቀርብ በበረሃ ውስጥ ቆማ ግራ ገብቷት እያለ ታላቁ መልአክ ቅዱስ ሚካኤል መጣ። እንደው ክብር ምስጋና ለአምላካችን ይሁን። መጣ። ግራ ገብታችሁ በቆማችሁበት ቦታ ላይ ሚካኤል ይምጣላችሁ፣ ይምጣላችሁ። የእውነት እንዴት ደስ የሚል መልአክ ነው! መልአከ ምሕረት የሚገርም መልአክ እኮ ነው። መጣ እየተራመደ ከሰማይ ወርዶ ቀስ እያለ ወደ አጋር ጠጋ አለ ይላል ኦሪት ዘፍጥረት ምዕራፍ 16 ይሁን። ጠጋ አለና ለምን እመቤትሽን ሳራን አስቀየምሻት? ሳራ እመቤትሽ ናት አላት። ሳራ ምንሽ ናት? እመቤትሽ ናት። የጌታሽ ሚስት ናት። የእግዚአብሔር ሰው ናት። አጋር ሆይ ሂጂ ግቢ፣ አሁን እኔ አስታርቅሻለሁ አላት። ቅዱስ ሚካኤል የተጣሉትን ባለትዳሮች ዛሬ ያስታርቅልን። ቅዱስ ሚካኤል ከተጣላችሁ ዘው ዛሬ ያስማማችሁ። ቅዱስ ሚካኤል የተጣላችሁን ጤናችሁን ከእናንተ ጋር ያስማማላችሁ። ካጣችሁት እንጀራ ያስማማችሁ። ሚገርም መልአክ ሽማግሌ ሆኖ እጇን ይዞ ሄዶ ከሳራ አስታርቆ ወደ ድንኳን መለሳት። ከወጣችሁበት ቅዱስ ሚካኤል ይመልሳችሁ። ከሚበላችሁ አውሬ ታድጎ ይመልሳችሁ። በሚገርም ሁኔታ አሁን ቆየች፣ ወለደች። ሳራ ይቅር ባይ ናት። ይኸውላችሁ አሁንም ሳራ እንደምንም ብላ አሉ አንዳንድ ደግ ሰዎች እየወጋችኋቸው ያቅፏችኋል፣ እያማችኋቸው ይችሏችኋል፣ እየገፋችኋቸው። አንዳንድ ሰው አለ ውለታ የማያውቅ፣ አብልታችሁት፣ አጠጥታችሁት፣ አልብሳችሁት፣ ቤታችሁን ትታችሁለት፣ ኑሯችሁን ትታችሁለት፣ ስራችሁን ትታችሁለት ሁሉ ደግነታችሁ የማይገባው አንዳንድ ደካማ ሰው አለ። እግዚአብሔር ልብ ይስጠው እና አጋር አሁንም ፍቅሯ አልገባትም። የሳራ ጉዳይ ወለደች። ልጇ 9 ዓመት ሲሆነው እግዚአብሔር ለሳራ ልጅ የበረከትን አባት ይስሐቅን ሰጣት። ክብር ምስጋና ለስም አባት ለስም አጠራሩ ይሁንና ይስሐቅን አስታቀፋት ይላል። ልብ አድርጉ። ይስሐቅን ከወለደች በኋላ አሁንም የእሷ ልጅ 9 ዓመት ስለሆነው አንጓጠጠችና ዓይኗን በቆሪጥ ወደ ሳራ አየች። የዚህን ቀን ሳራ አዘነች። በቃኝ፣ ከዚህ በላይ አልችልም። አብርሃም ሆይ የሚገባትን ሰጥተህ ሸኛት አለችው። እሱም እሺ አለ። አጋር ሆይ መከርንሽ፣ አከበርንሽ፣ በቤት ውስጥ ትልቅ ቦታ ሰጠንሽ። እናንተ ቤት ውስጥ አንድ ሰራተኛ ይኖራችሁን ይሆናል። አብርሃም ግን ቤት ውስጥ ያለው ወንዶች 376 እየሰማ 376፣ ሴቶች ደግሞ ወደ 220 ሰራተኞች ነው ያሉት። የአብርሃምን ታሪክ ስታዩት ይህኔ ሳራ በዚህ ሁሉ ላይ አጋርን ባለቤት አርጋ አስቀምጣት የቤቱ ፈላጭ ቆራጭ አድርጋት አልገባት ሲል እንጀራውን ህብስቱን አስሮላት ውሃውን በመንቀል አድርጎ ይዘሽ ሂጂ አላት። ልጇን ታቅፋ የሚበላ የሚጠጣ ይዛ በበረሃ በበርኔ በረሃ ውስጥ ጉዞ ጀመረች ይላል። በዛ በረሃ ውስጥ ስትሄድ ምግቡን ስትበላ፣ ውሃ ስትጠጣ፣ ልጇን ስታበላ ስታጠጣ አለቀባት። ማያልቀው የማስጦታ ብቻ ነው። የማያልቀውን እንጀራ ይስጣችሁ። በልታችሁ የምትጨርሱትን ሳይሆን አግኝታችሁ ማታጡትን እንጀራ ይስጣችሁ። የምትረኩበትን በረከት አምላከ ሚካኤል ይስጣችሁ። በበረሃ የመጨረሻው ሶስተኛው ጉዞ ላይ በሶስተኛው ቀን ጉዞ ላይ ሁሉም ነገር አልቆ ልጁ ሊሞት በረሃብ ልጇ እስማኤል አጣጣረ ይላል። በዚህ ጊዜ አጋር ቁጭ ብላ አለቀሰች። ሄዳ አትለምን፣ በረሃ ነው፣ ሰው የለ፣ ምግብ አሰራ እጇ ላይ ጥሬ እህል የለ፣ አትሰጠው የነበረውን ጨርሳለች። አታጠባው፣ ልጇ 9 ወር ነው፣ ጡቷ ደርቋል። ወዴት ትሄድ አጋር? ከባድ እኮ ነው የልጅ ነገር፣ የወለደ ያውቀዋል። የልጅን ችግር፣ የልጅን ሕመም፣ የልጅን ስቃይ፣ የልጅን መራብ የወለደ ያውቀዋል። ለወላጆቻችን ዕድሜ ይስጥልን። ለወላጆቻችን እግዚአብሔር በረከት ይስጥልን። በእውነት ወልዳችሁ ያሳደጋችሁ አባቶች አሁንም ዛፍ ያርጋችሁ እግዚአብሔር ዛፍ ያርጋችሁ፣ የእውነት ጥላ ያደርጋችሁ። እናቶቼን በዕድሜ ያቆይልን። ጎረምሶች ዛሬ እንደኔ በየቦታው የቆማችሁ ጎረምሶች፣ ቁጭ ያላችሁ እህቶቻችን ዛሬ ወላጆቻችሁን አትናቁ።
የከፈሉት ውለታ ከባድ፣ እንዴት ሆነው እንዳሳደጉ የሚያውቁት እነሱ ናቸው። ከሰውነት ተራ ወጥተው ተበድረው ተለቅተው ሌሊት እንቅልፍ አጥተው ሲሰሩ አድረው ሌሊት እንቅልፍ አጥተው ሲጋግሩ አድረው ቀን ላይ በየጉሊቱ ቁጭ ብለው በየቢሮው ሰርተው ደክመው ነው እነሱ እዚህ ያደረሱን። መናቅ ሳይሆን ክብር ነበር የሚገባቸው። ወላጆቻችንን እግዚአብሔር ከፍ ያደርግልን። እናም የልጅን ስቃይ የወለደ ነው የሚያውቀው። ግራ ገባት። ምን ታርገው? ለማን ትስጠው? ማንን እርዱኝ ትበል? መሸ። የበረሃው ጊንጥ አለ፣ የበረሃ እባብ አለ፣ ትልልቅ አራዊት አሉ። ከየጎራቸው ከተደበቁበት ፀሐዩ በረድ ሲል ሲወጡ ልጇ ሊሞት ነው። ዓይኗ እያየ ልጇን አውሬ ሊበላው ነው። እሷም የመጨረሻው ሰዓት ላይ ናት። ምን ትሆን? ምን ታድርግ? ማጋቴ አንዳንዴ ማጠፊያው አጥሯቸው ያውቃል። አሁን ይሄኔ እዚህ ውስጥ ብዙ ሰው ግራ ገብቷችሁ ልባችሁ ተጨንቆ ለምትነግሩት አታችሁ ልባችሁ ምድረ በዳ ሆኖባችሁ ሰው ባለበት ከተማ ሰው ባለበት ሰፈር ምድረ በዳ ሆኖባችሁ ወዳጅ አታችሁ ግራ ገብቷችሁ እዚህ የቆማችሁ ሚካኤል ጋር የመጣችሁ አላችሁ። ቅዱስ ሚካኤልን ያለው ይበላችሁ። ቅዱስ ሚካኤልን ያለው ይበላችሁ። ልጄ ምድረ በዳ ላይ ብቻህን አይደለህም፣ እኔ አለሁልህ። ወንድምህ እኔ ነኝ፣ እናትህም አባትህም ሆኜ እረዳሃለሁ። ከእግዚአብሔር እኔ አጠገብህ እቆምልሃለሁ ይበላችሁ። ከዛ እምባዋን ያፈሰሰች ልጄ ልጄ ልጄን ልጄን እያለች ስትጮህ ከሰማይ እግዚአብሔር መልአኩን አስከትሎ ወደ አጋር መጣ ይላል። ክብር ምስጋና ለአምላካችን ይሁንና ወደ አጋር መጣ ይላል። ያኔ ቅዱስ ሚካኤል ፈጠን ብሎ መጣና አጋር ጋር ጠጋ ብሎ ያኔ ወስዶ አስታርቋታል። አሁን ደግሞ ደግሞ መጣ። አሁንም ደግሞ ይምጣልልኛል። መጽሐፈ መሳፍንት ምዕራፍ 13 ቁጥር 8 ላይ ጌታ ሆይ ያንን መልአክ ደግመህ ላክልን ይላል። እስኪ በሉ ጌታ ሆይ በሉ ያንን መልአክ ደግመህ ላክልን። ይላክልን፣ ይላክልን። ሲመጣ እኮ ያውቅበታል፣ ያውቅበታል። ታውቃላችሁ ቅዱስ ሚካኤል ትምህርቱን ጨርሰናል። እግዚአብሔር ከሁላችን ጋር ይሁን። ያውቅበታል። ይኸውልህ ግራ ሲገባ ጠላት ከፊት ሲመጣ ወደፊት ይሄዳል፣ ከፊት ይቆማል። ከኋላ ጠላት ሲመጣብህ ፈቀቅ ይልና ወደ ኋላ ይቆማል። ታምናላችሁ? ታምናላችሁ? ይኸውላችሁ ዘጸአት 14 ቁጥር 18 ላይ የእግዚአብሔር መልአክ ይላል ፈርዖን ሲመጣ ከኋላ ፈቀቅ አለና ከሕዝቡ ኋላ ቆመላቸው ይላል። ከእኛም ኋላ ይቆምልን። በዛ ሰፈር ጨለማ፣ በዚህ ሰፈር ብርሃን ሆነ ይላል። እስኪ ይህን ቃል በሉት። በዛ ሰፈር ጨለማ በሉ እስኪ፣ በዚህ ሰፈር ብርሃን ሆነ በሉ እስኪ። በሰይጣን ሰፈር ጨለማ ይሁን አሁንም፣ በሟርተኞች ሰፈር ጨለማ ይሁን አሁንም፣ በእኛ ሰፈር ብርሃን ይሁንልን። የእውነት የብርሃን ልጆች ነና። ቅዱስ ሚካኤል በመሃል በአንተና በጠላት መካከል ከቆመ በአንተ ሰፈር ብርሃን ይሆናል፣ በአስጨናቂዎች ሰፈር ደግሞ ጨለማ ይሆናል። አሁንም ጨለማ ያድርገው። በጠላቶቻችሁ ሰፈር ጨለማ ይሁን። ማነው ጠላታችሁ? ማነው ጠላታችሁ? ይህን እኮ አቶ ከሌ የሚል አይጠፋም። ያቺ እንትና የሚል አይጠፋም። እንትና ጠላትሽ አይደለችም። ለእንትና ልብ ይስጣት መድኃኔዓለም። እንትና ላይ አድሮ የሚዋጋሽን ጠላት ግን ይሰርልሽ። እንትና ጠላት አይደለም፣ ልቡን ይመልስልህ። እንትና ላይ አድሮ ግን የሚዋጋህን መንፈስ አምላከ ሚካኤል ያስጨንቅልህ። ቅዱስ ሚካኤል ያስጨንቃችሁን ሰይጣን ያስጨንቅላችሁ። እድላችሁን አስሮ፣ ጤናችሁን አስሮ፣ ኑሯችሁን አስሮ በሰው እያደረ እየፈተነ በየሟርተኛው በየጠንቋዩ ቤት እየዞረ እድላችሁን የሚዘጋው መንፈስ ቅዱስ ሚካኤል ያስጨንቅላችሁ። እስቲ ከፍ አድርጉ ድምጣችሁን። ቅዱስ ሚካኤል በሉ ያስጨንቅልኝ። ቅዱስ ሚካኤል ያሳድልኝ። እዚህ እኮ የዳዊት መዝሙር መዝሙር 34 ቁጥር 6 ላይ ምን ይላል መሰላችሁ? ጠላቶቼን የእግዚአብሔር መልአክ ያሳዳቸው ይላል። አሜን በሉ። ጠላቶቼን የእግዚአብሔር መልአክ ያስጨንቅልኝ ይላል። አሜን በሉ። አሁንም የሰይጣንን ያስጨንቅልን። አዎ ና እንግዲህ ሲመጣ ያውቃል። ጠላት አስጨንቆኛል፣ ልጆቹን ነፃ ማውጣት ያውቃል። ከፊት ከኋላ ከቦ መጠበቅ ያውቃል። መርዳት ያውቃል። አይዞ ማለት ያውቃል። አያውቅም? አያውቅም ወይ? አንበሳ ጉድጓድ ገብቶ አንበሳውን ትራስ አድርጎ ልጆቹን ሲጠብቅ እንደነ ዳንኤል ማደር ያውቃል አያውቅም? እንደነ ጴጥሮስ እስር ቤት ገብቶ ፈቶ ይዞ መውጣት ያውቃል አያውቅም? ይህንን ያደርግልን ለኛ። እና ይኸውላችሁ።
ምን ሆነሻል አለ። ምን ሆነሻል ሲላት ስቅ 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 አላት። ምን ብላ ትንገረው? ምን ሆነሻል? እስቲ ምን ሆነሃል? ዛሬ ለምን መጣ? ለምን መጣ ዛሬ? ሚካኤል ስለሆነ ብቻ አይደለም። ሚካኤልን ብላችሁ መጥታችኋል። የሚካኤል በረከት ቤታችሁ ይግባ። ደግሞ የልብ ጥያቄ አለ። እውነት ነው ውሸት ነው? እውነት ነው ውሸት ነው? ባለትዳሮች መካከል የልብ ጥያቄ አለ። ጤና አጥታችሁ የመጣችሁ አላችሁ። ኑሮ ግራ ገብቷችሁ የመጣችሁ አላችሁ። ሕይወት ግራ ጋብታችሁ የመጣችሁ አላችሁ። ቅዱስ ሚካኤል ዛሬ ምን ሆነሃል ብሎ ይህን ሁሉ እንቆቅልሽ ይክፈትላችሁ። በው እንዲህ ነው የሚለው፣ አጋር አታልቅሽ፣ እግዚአብሔር እንዲህ ይላል፣ ልጅሽ አይሞትም፣ እኔ አብሬ እሆናለሁ፣ ብዙ ሕዝብ አደርገዋለሁ፣ ደግሞ አንቺም ምንም አትሆኝም፣ በምድረ በዳ ትጠበቃላችሁ፣ ዓይንሽን አሁን እግዚአብሔር ይከፍተዋል አለና በበትረ ዘንጉ መሬቱን ሲመታው ለአጋር ውሃ ፈለቀ ይላል። ክብር ምስጋና ለአምላካችን ይሁን። ለአጋር ቃል እንዲህ ይላል፣ እግዚአብሔር ዓይኗን ገለጠላት ይላል። እግዚአብሔር ምኗን ገለጠላት? ምንጩንም አየች፣ ልጇንም አጠጣች፣ በሕይወትም ኖሩ ይላል። በሕይወት ያኖራችሁ። ታመማችሁ፣ ቅዱስ ሚካኤል የጤናውን ምንጭ ያሳያችሁ። የተጨነቃችሁ ቅዱስ ሚካኤል የመፍትሄውን ምንጭ ያሳያችሁ። ያዘናችሁ ቅዱስ ሚካኤል የደስታውን ምንጭ ያሳያችሁ። ግራ ገብቷችሁ ለመጣችሁ ወንድሞቼ፣ እህቶቼ፣ በስራ ቦታችሁ፣ በንግድ ቦታችሁ፣ በትዳራችሁ፣ በሕይወታችሁ ሁሉም ነገር ጨለማ መስሏችሁ እዚህ መጥታችሁ መልካ ሚካኤሉን፣ ውዳሴ ማርያሙን፣ ዳዊቱን፣ መልካ ውዳሴውን፣ ሰይፈ ሥላሴውን ስትጸልዩ ለቆያችሁ ሁሉ ቅዱስ ሚካኤል በእግዚአብሔር ፊት ተንበርክኮ የሁላችንንም ልመና ይዞ ቅድመ መንበሩ ለልዑል ሰግዶ ለምኖ የፈለግነውን የበረከት ምንጭ ይክፈትልን። የዛሬ ወር ስትመጡ ታምሜ ነበርኩ ዳንኩ፣ ተጣልተን ነበር ታረቅ፣ ስራ አጥቼ ነበር አገኘው፣ በኃጢአት ደክሜ ነበረ ለንስሐ በቃው ብላችሁ ወደ ምንጩ ተጠግታችሁ የምትመሰክሩበት ቀን ያደርግላችሁ። ለቀደሙት የደረሰ መልአክ ለሁላችንም ይድረስልን። አጋርን የረዳ ይርዳን። ከእስራኤል ፊት የወጣ ከፊታችሁ ይውጣ። ከኋላ የተከተለ አብሯችሁ ይከተል። የበረከትን ምንጭ የሚከፍት መልአክ ለእናንተም ይክፈትላችሁ። እሱን ለሰጠን ለእግዚአብሔር ክብር ምስጋና ይሁን። አመስግኑት እግዚአብሔርን በደንብ አድርጋችሁ። አምናችኋል። እንደ እምነታችሁ ይደረግላችሁ። አቤት እንዴት ደስ! አሁን እኛ አናየውም እንጂ እኮ እሱ እዚህ ሆኖ እንዴት እንደሚያየን ታውቃላችሁ አይደል? አሁን የኔ ጥያቄ እኔ ሚካኤል አሁን ሽማግሌው አባቴ በልብ ብዙ እንቆቅልሽ አለ። እሱ ቅዱስ ሚካኤል አረጋዊው ልጄ ሆይ አይዞ ከእግዚአብሔር ለምኜ ችግር ይፈታል ይበልህ አባቴ አይዞ። እናቴ ብዙ ደክመሽ ብዙ ወልደሽ ብዙ አሳድገሻል። የልብሽን እንቆቅልሽ እንባሽን ጓዳ የምታለቅሽው መልአኩ ጓዳሽ ድረስ መጥቶ ይፍታልሽ። እህት ወንድሞችም እንዲህ እንቆቅልሻቸው የተፈታ ይሆን። ያደርገዋል አያደርገውም? ያደርገዋል አያደርገውም? እስቲ የኔ ነገር በሉ፣ የኔ ጉዳይ፣ የኔ ጥያቄ የከበደኝ ለእኔ ነው እንጂ ለጌታዬ ቀላል ነው፣ ያደርገዋል። ክብር ምስጋና ለስም አጠራሩ ይሁን። እንዲህ አምናችሁ ውጡ። በቃ እንግዲህ ትምህርቱን እዝችው ጋር እንያዘውና
አዳነኝ ጌታ አዳነኝ፣ አዳነኝ ጌታ አዳነኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። ያልፋል ያላልኩት አልፎልኝ አይቼ በእንባ ታጠብኩኝ ከድቅድቅ ወጥቼ።
ተፈውሻለሁ ዛሬ በምሕረት። ቃል ጽኑ ነው ዳግም ይጠግናል። ጎባጣ አቅንቶ ሽባውን ተርትሯል። ሕይወቴ ባንተ ዛሬ አዲስ ሆናለች። በክብር መዝገብ በእጅ ተጽፋለች። አዳነኝ ጌታ አዳነኝ፣ አዳነኝ ጌታ አዳነኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐሰትን ፍርድ ጌታ ቀለበስከው፣ ተጽናንቷል ባንተ ያ የተገፋ ሰው። የግፍን ጽዋ አራከው ከፊቱ፣ በእጁ ላይ የለም ዛሬ ሰንሰለቱ፣ በእጁ ላይ የለም ዛሬ ሰንሰለቱ። በሃማ መስቀል መርዶክዮስ የለም፣ የናቡቴ ደም በከንቱ አልቀረም። የእውነት ዳኛ ጌታ ስትመጣ የሐሰቱ ሰው ግፈኛው ተቀጣ። አዳነኝ ጌታ አዳነኝ፣ አዳነኝ፣ አዳነኝ ጌታ አዳነኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አዳነኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች። እስኪ እጃችሁን እመቤቴ፣ እመቤቴ ላመስግንሽ ለልጅሽም ታቀርባለች። እስኪ እጃችሁን አንድ ላይ። ታቀርባለች ዘወትር ነፍሴ። የለመለመች መስክ አምላክ የመረጣት የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። እመቤቴ፣ እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ፣ እመቤቴ ይባርካችሁ፣ ፍቅር ሰላም ያድላችሁ፣ ለንስሐ ሞት ያብቃችሁ። እንዲሁ እንዳላችሁ እንዳላችሁ ድንግል ትባርካችሁ እንዳላችሁ። እስኪ እጃችሁን አንድ ላይ። ትባርካችሁ ትባርካችሁ፣ ፍቅር ሰላም ታድላችሁ፣ ለንስሐ ሞት ታብቃችሁ።
እንድንዘምር የረዳን፣ እንድናመሰግነው የረዳን እግዚአብሔር አምላካችን ስሙ ይክበር ይመስገን። እልል ብላችሁ እግዚአብሔርን አመስግኑት። ምስጋና ያንሰዋል። አመስግኑ እግዚአብሔርን፣ በደንብ አድርጋችሁ አመስግኑ። ያንሳል ምስጋና። እግዚአብሔር ይመስገን። አሜን በሉ። እግዚአብሔር ይመስገን። የረዳን እግዚአብሔር ይመስገን። ያገዘን እግዚአብሔር ይመስገን። አገልግሎት።